የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
ሰማዩና ዙሪያ ገባውን የደንና ሳርማ አካባቢውን ሲመለከቱ እነርሱ አሉ። ተነግሮና ተተርኮ ከማያልቀው ድንቅ ተፈጥሮና አስገራሚ ባህሪያቸው ጋር አዕዋፋት። የኢትዮጵያ ዱር እንስሳትና ተፈጥሮ ታሪክ ማኅበር ደግሞ ለዚህ የወፎች እንክብካቤና ደህንነት በዋነኝነት ከፊት ተሰልፎ እናገኘዋለን። ስለ አዕዋፋት ጥልቅ ምርምርና ሕይወታዊ አስፈላጊነታቸውን ከፍ አድርጎ አኑሯል።
የወፎች በአይነትና በብዛት ተሰባጥሮ መገኘት ስለ አንድ አካባቢ ደህንነት በይበልጥ የሚነግረን ማረጋገጫችን ነው። ምክንያቱም ወፎች የሚበሉት ነገር የተለያየ በመሆኑና የሚኖሩበት አካባቢ የተለየ በመሆኑ እዛ አካባቢ ተገኙ ማለት ከወፎች ባለፈ ለአካባቢው ለሚኖሩ ሌሎች እንስሳትና ሰዎች የተመቸ መኖሪያ ነው ማለት ነው። ስለዚህ የአንድ አካባቢ ደህንነት ለማወቅ አንድ ሰው ሄዶ ምን ያህል የተለያዩ ዝርያ ያላቸው ወፎች አሉ ብሎ መቁጠር በቂ ነው ማለት ነው።
ይህ ማህበር ከኛ ጋር መስራት የጀመረው almost ከዛሬ 4 ዓመት በፊት ነው። እንደዚሁም ደግሞ ከሚመለከታቸው ሴክተር አካላት ጋር ነበር ስራ የነበረው። ከኮሚኒኬሽን ቢሮ፣ ከከተማው መስተዳደር፣ ከማዘጋጃ ቤትና እንዲሁም ከአካባቢ ጥበቃ ጽሕፈት ቤት ጋራ ነው የተለያዩ የግንዛቤ ስራዎችና በአዕዋፋት ዙሪያ እንዲሁም ደግሞ በዱር እንስሳት ጥበቃ ዙሪያ የተለያዩ የግንዛቤ መፍጠር ስራዎችን ሲሰሩ ነበረ። በተጨማሪም ስልጠናዎችና የተለያዩ ግንዛቤዎችም ለሴክተር መስሪያ ቤቱ ሰራተኞች ብሎም ደግሞ ከተማ ውስጥ በዚህ ስራ ላይ ተሳትፈው ለሚገኙ አካላት በሙሉ የተለያዩ የግንዛቤ ስራዎችን ሲሰሩ ቆይተዋል።
በበሰቃ ሐይቅ ዙሪያ ብዙ ወፎች ይራባሉ። የተለያዩ የወፍ ዝርያዎች ናቸው ያሉት። በተለይ ከእንደዚህ wetland አካባቢ ከሚኖሩ የወፍ ዝርያዎች እነ pelican ን ጨምሮ እዚህ ነው የተራቡት። እነኚህ cormorant አሉ። ይሄ ብዙ ወፎች እዚህ ነው በቃ ብዙ በጣም በብዛት በሚገርም ሁኔታ ማለት ነው። ያው ወቅቱን ተከትሎ እዚህ ጠዋት ላይ ለመመገብ ሲነሱ ሲያርፉ የሚፈጠረው ድባብ ራሱ ቀላል አልነበረም።
በምህጻረ ቃሉ EWNHS የተሰኘው ይኸው ተቋም ስለ አዕዋፋቱ ደህንነት ከጅምሩ አንስቶ ከባለድርሻ አካላት ጋር ሲሰራ ችግሩን ነቅሶ መፍትሄ ለማበጀት ጭምር ነው።
የአካባቢውን ደህንነት ጠቋሚ መለያ ሆነው ይቆጠራሉ። በዚህም ተጨማሪ ምክንያት ነው መስሪያ ቤታችን ትልቅ ትኩረት አድርጎ ይህንን እያጠናበት ያለው። ይህንን ደግሞ እንዲያግዘው በተጨማሪ በዓለም አቀፍ ደረጃ እጅግ ታዋቂ ከሆነ ትልቅ ተቋም ጋር በህብረት ይሰራል። BirdLife International ይባላል እና ስለ ወፍ የሚመራመሩ፣ ስለ ወፍ የሚጨነቁ፣ የሚጠበቡ አባሎች ያሉበት ከተለያዩ ሀገሮች በ80 ሀገራት በላይ ያሉ ሀገሮች ውስጥ የሚሰራ ትልቅ ድርጅት ነው። ስለዚህ በተለያየ ጊዜ ጥናትና ምርምሮች ሲካሄዱ ከዚህ ተቋም ጋር በህብረት እንሰራለን ማለት ነው።
አዕዋፋት በባህሪያቸው ለተለያየ ችግር ተጋላጭ ናቸው።
ከተማችን ደግሞ በአቅራቢያው የበሰቃ ሐይቅ አለ። ከዛ ጋር በተያያዘ አቋርጦ የሚሄደው በዚህ ጋር ወደ አውሮፓ አቋርጦ የሚሄደው አዋፍ የተለያየ ችግር ያጋጥመው ነበረ። አሁን ላይ ሙሉ በሙሉ ተቀርፏል ባንልም በብዙ ችግር ውስጥ አሉ። ከዚህ ውስጥ የነበረው አንዱ ነገር በተለይ ደግሞ የመብራት ዝርጋታ ጋር በተያያዘ ከተማዋ ነባር ከመሆኗ የተነሳ የተዘረጉ የመብራት ዝርጋታዎች በሙሉ ይሄንን ያማከሉ አይደሉም። የቆሻሻ መጣያ ቦታዎቻችን ከዚህ ጋር በተያያዘ የተቀናጀ አይደለም፣ ተናቦ ያልተሰራ ስራ ስለነበረ እንዲሁም ደግሞ ኤልፎራ ሌሎችም ድርጅቶች አሉ። እነሱ ሁሉ ለነዚህ ምቹ በሆኑ ሁኔታዎች ላይ ስላልነበሩ ነው የግንዛቤ ስራ ሲሰራ የነበረው።
ከዚህ የሚወጣ ተረፈ ምርት አለ። እሱን open land ላይ ለተወሰነ ቦታ እንዲቆይ እናደርገዋለን። ያ የምናደርግበት ምክንያት ምንድነው? Predator bird ኦች አሉ። በተለይ እነኚህ vulture ኦች ማለት ነው። እነሱ ሆዳቸው ውስጥ ያለው pH acidity ማለት ነው፣ የጨጓራቸው አሲድ 1.1 ስለሆነ ያን ነገር በቀላሉ ይበሉታል። ስለዚህ ለእኛም አካባቢው safe ይሆናል፣ ለእነሱም እንደ ምግብነት ነው። ይህንን እየሰራን እንገኛለን።
በተለይም በቀይ ባህር ስምጥ ሸለቆ መስመር የሚመላለሱ ወፎች በጉዟቸውና በቆይታቸው ወቅት የሞት አደጋ በስፋት ያጋጥማቸዋል። ከአውሮፓ እስከ መካከለኛው ምስራቅ መነሻቸውን አድርገው በምስራቁ የሀገራችን ክፍል መሸጋገሪያና መራቢያቸውን ያደረጉ ወፎች ለዚህ ተጠቃሽ ናቸው። ከሰሞኑም ወደ መተሐራ በሰቃ ሐይቅ ብቅ የማለታችን መነሻ ይኸው ነበር፣ የአዕዋፋቱ ጥቅም የጎላ በመሆኑ።
ወፎች እንዲሁ እንደው ስናያቸው ብዙ ጥቅም የሚሰጡን አይመስለንም እና ጥቅማቸው በጣም በጣም ብዙ ነው። ስነ ምህዳሩን ከማስቀጠል ጀምሮ እንዲሁ እጽዋትን ሕይወታቸውን በመቀጠል አዝርዕት እንዲሁ እንዲቀጥል በማድረግ፣ ለምሳሌ ወፍ ዘራሽ የሚባሉ ከቡና ጀምሮ የተለያዩ እጽዋቶች አሉና እነሱ ሁሉ እዛ ላይ ትልቅ ሚና አላቸው። ቆሻሻን በማንጻት በማጽዳት በፍጥነት እንደነ ጥምብ አንሳ ተብለው ወይም ጆፌ አሞራ የተባሉት የወፍ ዝርያዎች ይሄን ሁሉ አስተዋጽኦ ያደርጋሉ።
አዋሽ ብሔራዊ ፓርክ ብዙ የተለያዩ ወፎች አሉ። Endemic ወፎችም አሉ እንደዛው እና ወፎቹ ብዛት በአጠቃላይ 453 የሚደርሱ የአዋፍ ዝርያዎች እንዳሉ ነው። ከ453 የወፍ ዝርያዎች ውስጥ endemic ኦቹ አሉ። አሁን wattled ibis endemic ነው። Abyssinian roller endemic ነው። ሌላ ፈንታሌ serene የምትባል ደግሞ አለች። ፈንታሌ ተራራው ላይ የምትገኝ ማለት ነው። እሷም endemic ነች። ሀዳዳ ibis የሚባልም እንደዚሁ endemic ነው። ሌሎችም እንደዚሁ አሉ።
ወፎች እንዳለመታደል ሆኖ እኛ ሀገር ወፎች ብዙ የተጠኑ የተፈጥሮ ክፍል አይደሉም። ግን በዓለም አቀፍ ደረጃ እንደ ወፍ የተጠና፣ እንደ ወፍ ብዙ መረጃ ያለው ፍጥረት የለም። ምክንያቱም በድምጻቸው፣ በከለራቸው፣ በሚሰሩት ስራ ላናያቸው ማንችላቸው ፍጥረቶች ናቸው። ለብዙ ነገር የሚቀሰቅሱ ናቸው። ለዘፈን፣ ለ fashion design ለማድረግ እንዲሁም ደግሞ የተለያዩ ባህሪያቸው እንድናስተውላቸው ያስገድደናል። እና ወደ ኢትዮጵያ ወደ ሀገራችን ስንመለስ ግን ብዙ ጊዜ የምጠቅሳት እንትን አለች። ምንድነው? ወፍ ሲኖር ሁሉም አለ፣ ወፍ ከሌለ ግን ምንም የለም። ምን ለማለት ነው? አንድ ወፍ የሚበላው የተለየ አንድ ነገር ሊሆን ይችላል። ለምሳሌ የጆፌ አሞራዎች ወይም ጥንብ አንሳዎች የሚበሉት ጥንብ አንሳ ጥንብን ብቻ ሊሆን ይችላል። የሞተ እንስሳን ብቻ ሊሆን ይችላል። ትናንሽ ወፎች ደግሞ አሉ ጥሬ የሚበሉ፣ እንደዚሁ ደግሞ insect ንና ትላትልን የሚበሉ ደግሞ አሉ። እንዲሁ ትንሽ ተለቅ ያሉ እባብን ወይ ደግሞ እንደዚሁ እንሽላሊት ምናምን እያደኑ የሚበሉ አሉ። እንዲሁም ደግሞ ሌሎች ወፎችን አድነው የሚበሉ አሉ። የሌሎች ወፎችን እንቁላል የሚበሉ አሉ። እና እነዚህን ሁሉ ወፎች ህይወታቸውን እንዲቀጥል የሚያስችል የአካባቢ ሁኔታ ሲገኝ፣ ለምሳሌ አንድ ቦታ ላይ እባብም ካለ፣ እንሽላሊቱም ካለ፣ ጥሬውም ካለ፣ የሚሞት እንስሳ ካለ የአካባቢ ለኑሮ የተመቸ ነው ማለት ነው።
በአይነትና በብዛት የተሰባጠሩት፣ ለዓይን ሳቢ በእጅጉ ማራኪ የሆኑት፣ ከቀለማቸውና ከመጠናቸው በላቀ ተግባራቸው የገዘፈው እኒህ ወፎች የገጠማቸውን ሰው ሰራሽ መሰናክል እንዲሻገሩ የተግባሩ ቀን ዛሬ ነው።
ጨፌ ውሃ የሞላበት በሰቃ ሐይቅ የሚተኛበት ውሃ አለ። እዛ አካባቢ በተለይ ለምግባቸው ነፍሳትንም every ይሄ በተለይ እርጥበት አዘል አካባቢ ላይ የሚራቡ፣ ቆላማ አካባቢ ያሉ ወፎች ወይም ደግሞ ስምጥ ሸለቆ ላይ ያሉ አብዛኛዎቹ የሚባሉት ወፎች እዚህ ነው የሚራቡት። አባኮዳሄ marabou stork ጨምሮ ብዙዎቹ እዚህ ነው የሚራቡት። እንግዲህ እዚህ በሚራቡበት ቦታ ላይ ያው እንግዲህ የግጦሽ ቦታ ይሆናል። ቦታው ይጠብና የከተማውም ከብቶች የሚውሉበት ስፍራ አለ። እነሱ በሚራቡበት ነፍሳቶችን በሚለቅሙበት ቦታ ላይ ያም በራሱ አደጋ አለው ለወፎች ያለን አመለካከት በራሱ ማለት ነው። ያው በእኛ እንትን የሚታወቀው ወፍ በሰማይ የሚበረውን ወፍ ራሱ ምን ያክል አደርሳለሁ ብሎ እኮ ድንጋይ የሚወረውር ማህበረሰብ ነው ያለው። አጠገቡ ደግሞ ሲያገኛቸው፣ በቅርበት ሲያገኛቸው ምን ሊፈጠር እንደሚችል ያው የሚታይ ነውና እሱ እንዳለ ሆኖ በሐይቁ ዙሪያ ላይ ያሉ ወፎችን ደግሞ በተመለከተ፣ ደህንነታቸውን በተመለከተ እንግዲህ በዚህ በአሳ ማጥመድ የሚተዳደሩ እንትኖች አሉ። እኛ ከነሱ ጋር ባለን communication እንነግራቸዋለን። የግንዛቤ ለመፍጠር ነው። እኛ ራሳችን ግንዛቤው በሆነ ነገር መጥቶ ሳይሆን፣ በስልጠና ወይ በምናምን መጥቶ አይደለም። ግን ስለ ወፎች በተለይ ይሄ የአፍሪካ ቀንድ አካባቢ ወፎች እንዴት እንትን እንደሚሉና እኔ tour guide ጓደኞች አሉኝ። ከነሱ መጽሐፍ በመዋስ እነኚህ ብርቅዬ ወፎች ጊዜያዊ ማረፊያ አሁን እንዳልከው የሚያቋርጡ አሉ። ከኤደን ባህረ ሰላጤ ቀይ ባህር ጀምሮ የሚመጡ የአልባትሮስ ዝርያዎች አሉ ትንንሾች፣ እና እነሱ ሁሉ በቃ እነኚህ ጊዜያዊ ናቸው፣ ይመጣሉ። Season ጠብቀው ነው የሚመጡት።
እስካሁን ያየነው በኤሌክትሪክ ሽቦ ላይ ራሱ እኔ በአይን ያየሁት አለ። በዚህ በሀዲዱ ተከትሎ በዛ ላይ ለስራ ወጥተን አጋጣሚ የሆነ ሰዓት ላይ አንድ ጆፌ አሞራ ሞቶ አግኝተናል። ያም ኤሌክትሪኩ ራሱ አንድ አደጋ ይፈጥርባቸዋል ማለት ነው። ስላልተሸፈነ እንትኑ ማለት ነው። ሌላው የመኪና አደጋ ነው። ብዙ ጊዜ አሁን ይሄ አስፋልቱ ዋናው የጅቡቲ መስመር በዚህ ጋር ስለሆነ፣ መኪና መታለፊያ ስለሆነ በዚህ ቦታ መኪና ይገጫቸዋል እና እኛ ደግሞ አጋጣሚ ላናይ እንችላለን። ብዙ ጊዜ ምሽት ነው የሚገጨው በመብራት እናንተ ስላለ እና አልፎ አልፎ ደግሞ ቀንም የሚገጭበት ጊዜ አለ እና ትልቅ ወፎችም ይገጫሉ፣ ትንሾችም ይገጫሉ። ይሄ ራሱ አንድ ችግር ነው። አስፋልቱ በዚህ ማለቱ ነውና።
እኛ አሁን ዋነኛ የሚያጋጥመን ችግር አሞራዎቹ በሚወድቁ ሰዓት መስመሩ ላይ አብዛኛው ጊዜ ከምሰሶ ቢያንስ 2 ሜትር 3 ሜትር ራቅ ብሎ ነው ሊነሱ ሲሉ ወይንም ከኤርፎራ ወይንም ከመሬት ላይ እንትን አንጀት ይዘው በሚሄዱ ሰዓት ነው አደጋው የሚያጋጥማቸው። እና ያ አንጀት ከመስመሩ ጋር በሚገናኝ ሰዓት ነው የሚመታቸው እንትኑ ማለት ነው፣ ኤሌክትሪኩ የሚመታቸው። እና እዛው ነው፣ ጆፌ አሞራ ነው፣ እዛው መስመሩ ላይ ነው የሚተኛው። ከዛ ከመስመር ላይ ለማንሳት በጣም ነው የምንቸገረው። በቃ ወይ ፌሮቲ ረዥም መሆን አለበት ወይ ጠንካራ ረዥም እንጨት አጣና ይዘን ካልሄድን በስተቀር immediately እንደሄድን ማውረድ አንችልም።
እንደ ኃይል ልማት፣ ደረቅ ቆሻሻ አያያዝና አወጋገድ እንዲሁም ቱሪዝም በአዕዋፋቱ የጉዞ መስመር ውስጥ የወፎቹን ሕልውና የሚፈታተን ዘርፎች ተብለው ተለይተዋል።
ይህ አካባቢ እንግዲህ ማለት ዋናው power house ነው። ከኤልፓ መጥቶ የሚገባ ትራንስፈርመር እዚህ ነው ያለው። እዚህ ላይ አሞራ በመጣ ሰዓት መብራት ይጠፋል። እኛ በጄኔሬተር በናፍታ እንጠቀማለን ማለት ነው። ስራም late ያደርግብናል፣ delay ያደርጋል። ሁለተኛ እንደዚህ አይነት ገጠመኞች የሚባሉ ሰዓት ኤልፓዎች መጥተው እስከሚያገናኙት 2 ቀን 3 ቀን ሊፈጅ ይችላል። እንደነገርኳችሁ ምርቱ 24 ሰዓት ፍሪጅ ሲኖር መቀዝቀዝ አለበት። ያን ሁሉ በናፍታ ነው የምንሰራው ማለት ወደ 36 ሰዓት የምንሰራበት ጊዜ አለ። ይሄ ምን ያደርጋል? በሳምንት ይሄ እንዴት ያጋጥማል? ቢያንስ በአንድ ወር ውስጥ ሶስት ያጋጥማል።
እነኚህ migratory bird በባለቤትነት ኃላፊነት ወስዶ የሚንከባከባቸው ሰው የለም። ስልጠናው ላይ በወሰድነው መሰረት migratory ናቸው ነገርኩ። ብዙ ጊዜ ከፓሲፊክ ውቅያኖስ ነው የሚነሱት። የእኛን ሀገር አቋርጠው ብዙ ኪሎ ሜትር ነው የሚሄዱት። ቋሚ የሆነ ቦታም የላቸውም። ረጅም ጊዜ አንድ ቦታ አይቆሙም። ስለዚህ ምንድነው ስልጠናው ላይ አንደኛ animal welfare ሲባል አምስት መሰረታዊ ነገሮችን ያካትታል። ምግብ ማግኘት አለባቸው። በቂ ምግብ፣ በቂ ውሃ ማግኘት አለባቸው።
ስለዚህ እኛ የምናደርገው ምንድነው? ተረፈ ምርቱን open land ላይ ስንጥልላቸው ለነሱ ምግብ ነው። እዚህ ጋር አንድ ላነሳ የምፈልገው ነገር ምንድነው? ከ3 ሰዓት በላይ አይቆይም open land ላይ። ምክንያቱም rumen ውስጥ ያለው የባክቴሪያ load ኡ በጣም ከፍተኛ ስለሆነ በቀላሉ putrefaction ያካሂዳል፣ ይበሰብሳል፣ ይሸታል። ስለዚህ ሌላ environmental issue እንዳያስነሳብን ከ3 ሰዓት በላይ open land ላይ ደፍተን አናቆየውም። በዛ 3 ሰዓት ውስጥ እነሱ ያን ነገር ያነሱታል።
እነዚህ አደገኛ ተብለው የለየናቸውን የኤሌክትሪክ ምሰሶዎች ላይ ያሉ መስመሮች አንድ አንድ ሜትር ወደ ግራና ቀኝ insulate ወይም ደግሞ ለመሸፈን ጥረት የሚያደርግ ፕሮጀክት ነው ይሄ። እና አሁን ወደ ማገባደጃው እየሆነ ነው። እና አሁን የመጨረሻው የሚጠበቀው ይሄንን የኤሌክትሪክ መስመር ሸፍነን ጉዳቱ መቀነሱን ማረጋገጥ ነው የሚሆነው። እና እሱንም አሁን በቅርብ ጊዜ የምንከውነው ይሆናል ማለት ነው። ይሄኛው አንደኛው ፕሮጀክት ነው። ግን ይሄ በጣም አደጋውን ከፍ የሚያደርገው ደግሞ ወይም አሳሳቢነቱን ከሚገልጹት ነገሮች አንዱ በሱዳን ውስጥ ከፖርት ሱዳን ወደ ቀይ ባህር በተዘረጋው የኃይል መስመር ላይ፣ ይሄ የተዘረጋ እንግዲህ በ1950ዎቹ ነው። ከ5000 በላይ የዚህን የወፍ ዝርያ፣ የነጩ ጆፌ አሞራን ዝርያ ገሏል። እና ይሄ ቁጥር እንግዲህ ይሄ ወፍ ዘሩን ለመተካት ቢያንስ 4 ዓመት ያስፈልገዋል። ከዛ ደግሞ ሁለት እንቁላል ብቻ ነው የሚጥለው። ከዛ ደግሞ የዘረዘርኩልህን ሁሉ አደጋዎች ማምለጥ ይጠበቅበታል። አደኑን፣ የኤሌክትሪክ አደጋውን፣ የመመረዙን፣ የአደኑን፣ የምግብ እጦቱን፣ የአካባቢ መራቆቱን፣ እነዚህን ሁሉ ነገሮች አልፎ ብቁ ሆኖ መገኘት አለበት። እና በተቻለ መጠን ለጊዜው ኢትዮጵያ ውስጥ ማድረግ የሚቻለውን ነገር ለመተግበር ጥረት እያደረግን ያለንበት ሁኔታ ነው ያለው እዚህ ላይ።
ጤነኛ ምድር ለመኖር የተመቸ አካባቢ እንዲኖር ከትንሿ ድንቢጥ እስከ ትልቁ ጆፌ አሞራ ተግባራቸው ከዕለታዊ ሕይወታችን ጋር የተሰናሰለ መሆኑ በቅጡ ሊረዳን ይገባል።
ቱሪስቶች ወፍን ብቻ የሚያሳድዱ ቱሪስቶች ይመጣሉ። ይህንን በደንብ ጥበቃውን እና እንትኑን ከቻልን ከሰራን፣ አሁን ለምሳሌ ተረፈ ምርት ለመብላት ነው እኮ የሚመጡት ወፎች፣ ግን እነሱ ወደዛኛው ይሻገሩብናል፣ ወደ ዋናው ያው ሊበሉ ይችላሉ። ያው የዕለቱን ለማደር ስለሆነ ሊመገቡ ይችላሉ። ዋናውን የእነሱን ምርት ማለት ነው፣ ስጋውን ሊወስዱባቸው ምናምን ይችላሉ። በዚህ መሀል ነው አሁን ይሄ የጠላትነት ስሜት የተፈጠረው። እና ይሄ ደግሞ እንዲሻሻል እንዲለወጥ እነሱ ንብረታቸው እንዴት መጠበቅ ይችላሉ? እነሱ ተረፈ ምርቱን ነው የሚመገቡት። ይሄ ተረፈ ምርት ስላለም ነው እዚህ ጋር የተሰበሰቡት። ግን የገቢ ማግኛ ምንጭ መሆን ይችላል። ይሄንን ነገር ማሳካት ስንችል ከተቻለ የ Horn of Africa እንዳለ ማለት ይቻላል ሌላው አካባቢ የሌሉ ወፎች እኛ ጋር ነው የሚሰባሰቡት። አንዱ የስምጥ ሸለቆ ሐይቅ ስለሆነ ይሄ እኛ ጋር በጣም ብዙ ብዙ ከአምስት ከስድስት፣ እኔ እንግዲህ ተወልጄ ያደግኩበት ሀገር ነው አይደለም። ባለፉት አመታቶች ወፍን ብቻ እንትን የሚሉ ቱሪስቶች ይመጣሉ።
ብዙውን ስለ አዕዋፋት ጥቅም እኛ አናውቅም። በተለይ ስለ ጆፌ አሞራ፣ ይሄ ጥንብ አንሳ ስለሚባለው አሞራ እኛ ብዙም ጥቅም አናውቅም። በተለይ እንደውም አሁን የሞቱ ነገሮች ላይ ተረባርበው በሚመገቡ ሰዓት በድንጋይ ሁሉ የምንመታቸው ጊዜ ነበር፣ አለማወቅ ማለት ነው። አሁን ላይ ግን ከነሱ ትምህርት ካገኘን በኋላ ምን ያህል ለእኛ ለጤንነታችንም ሆነ ለአካባቢው፣ ለዛ አካባቢ ላለው ማህበረሰብ ምን ያህል ጥቅም እንዳላቸው በጣም ተገንዝበናል። እኔም የኔም በእኔ ስር ያሉትም ሰራተኞች ለተወሰኑ ለተለያዩ ጊዜያት ስብሰባ እንጠራለን፣ ከነሱ ጋር እንታደማለን። ያሉትን ችግሮች በጋራ እየተነጋገርን አሁን ዋነኛ solution ተብሎ የተያዘው ምንድነው? ማንቱን conductor ኡ ወደ insulated conductor ለማድረግ ነው። Insulated ለማድረግ በተወሰኑ በተወሰኑ እንትኖች እነኝን ችግር ይፈጠራሉ በተባሉ area ዎች ላይ እነኝን conductor ኦች ወደ insulate አድርጎ ያልተሸፈነው conductor ወደ ተሸፈነ conductor እንዲቀየር ለማድረግ እነሱም እየተረባረቡ ነው። እኛም ያለንም ሙያዊ እገዛ በምን ያህል ኢንች ነው፣ በምን ያህል distance ነው የሚለውን ነገር ከእነሱ ጋር በቦታውም ሄደን እዚህም በግቢያችን ያለውን ነገር ተነጋግረን እነሱም አሁን ወደ ስራ ሊገቡ material ሁሉ ይመጣል ብለው እየጠበቅን ያለ ነው።
የዘንድሮ የስደተኛ ወፎች በዓል ሲከበር የራሱ የሆኑ በየዓመቱ የራሱ የሆነ መርሆች አሉ እና የዘንድሮ መርህ በምሽት የምንጠቀመውን መብራት ኃይሉን ቀንሰን እነዚህን ስደተኛ አዋፎችን ከጉዟቸው እንዳይስተጓጎሉ፣ እንዳይሰናከሉ እናድናቸው የሚል ነው። እና ብዙ ጊዜ ከተሞች ውስጥ አሁን አሁን ደግሞ የተለመደው ብዙ መብራትን መጠቀም ነው። በተለይ የቢዝነስ የሚሰሩ ትናንሽ ሱቆች የሚሆን ትልልቅ ህንፃዎች ይሄንን መብራት ይጠቀማሉ ምሽት ላይ። እና እነዚህ ስደተኞች በዚህ ከተማ አቋርጠው በሚሄዱበት ጊዜ ይሄ መብራት አቅጣጫቸውን እንዲስቱ ያደርጋቸዋል፣ ለግጭትም ይዳርጋቸዋል እና ጉዳት ከፍተኛ ጉዳት አለው። እና በመተሐራ ላይ ደግሞ ያየነው አነስተኛ ከተማ ብትሆንም ግን ትናንሽ ሱቆች ላይ በጣም ኃይለኛ የሆነ የመብራት እንትን ይጠቀማሉና እሱን እንደው ግንዛቤ ለማስጨበጥ ብለን እዚህ ከተማ ላይ አካባቢው ላይ ይሄን በዓል እያከበርን እንገኛለን።
ለዚህም ተግባር የባለድርሻ አካላት ሚና ከፍ ያለ ሲሆን ልክ እንደ መተሐራ ከተማ መስተዳድር ከንቲባ ጽሕፈት ቤት ሁሉ ሁሉም በያገባኛል ስሜት ሊንቀሳቀስ ይገባል መልእክታችን ነው።
ከዚህ በኋላ ቆሻሻ የት ነው መጣል ያለበት፣ ምኑ ጋ ነው መዘጋጀት ያለበት፣ እንዲሁም ደግሞ የመብራት ዝርጋታ ሲኖረን ከቆሻሻ መጣያ ራቅ ባለና አዕዋፋቱን ችግር በማያደርስበት ሁኔታ ላይ የሚሆን ግንዛቤ እንዲኖረን በርካታ ውይይቶችን ስናደርግ ቆይተናል። አሁን ላይም የሚደረጉ ብዙ ያቀድናቸው እቅዶች አሉ። ከዚህ በፊት የነበረን የቆሻሻ መጣያ ትክክለኛው ቦታ ላይ አይደለም የሚል ንግግር ነበረ። ከዛም ጋር በተያያዘ ለወፎች የተሻለ ቦታ በሚሆን ሁኔታ ላይ ወጣ ባለ ከከተማ ወጣ ያለ የቆሻሻ ማስወገጃ ስፍራ እንዲኖረን እንደ መስተዳደሩም እየሰራ እንገኛለን። ያኔ ጥበቃው ይበረታል የሚል ሀሳብም አለኝ።